ከምትጠብቁት በላይ ነው የሚጣፍጠው። በጣም ሁላ እጄ በቃ አይሰራ የነበረው ሁላ አሁን መስራት መንቀሳቀስ ጀምሯል። ይጣፍጣል ደግሞ በተለይ ቀዩ። ሰላም ሰላም የጌታ ፍሪክ ሾው ተከታታዮች እንደምን አላችሁ? ተንተባትብ ያለው ዛሬ ምክንያቱም የተንተባት ኃይለኛ ብርድ ነው ያለው። ምክንያቱም ዛሬ almost ወደ 3 ወይ 2 አካባቢ negative ም ዜሮም ሳይገባ አይቀርምና በእንደዛ ሁኔታ ነው ያለሁት። አሁን ያለሁበት ቦታ እኔ የምኖርባት ከተማ ስትራስቡርግ ትባላለች። የፈረንሳይ ግዛት ላይ ጀርመን አጠገብ ላይ ነው ያለችው እና እዛ ነው የምኖረው። አሁን እዚህ ጋር መጥቼ የነገርኳችሁ ወይም ደግሞ ልላችሁ የፈለግኩትኝ ምን አይነት ነገር አለ መሰላችሁ? በጣም እግዚአብሔርን ላመሰግንበት የምችልበት ቀን ተፈጥሯል ከዚህ ቀን በፊት። እና በአጋጣሚ ምን ሆነ? Accident ተፈጠረ። ማለት ይሄ accident ምናልባት ዜናዎች ላይ ሰምታችሁ ይሆናል፣ ብዙ ሚዲያዎችም ዘግበውታል። እና አራት ሰዎች የሞቱበት እና 15 ሰዎች የቆሰሉበት፣ አምስት ደርሰዋል መሰለኝ የሞቱት፣ ከቆሰሉት ውስጥ አንዱ ሞቷል። እና የዚሁ ሀገር ተወላጅ ነው፣ like 29 ዓመቱ ነው እና መሳሪያ ይዞ ወጥቶ ነው። በጣም በቱሪስትነት ትታወቃለች እቺ ከተማ፣ በጣም ትልቅ ከተማ ማለትም የ European Christmas market የሚከበርባት ትልቋ ቦታ ነች ስትራስቡርግ። እና ይህ ቦታ ላይ እዚህ ጋር በጣም ለየት የሚያደርገው ነገር ምን አለ? በጣም ብዙ ነገሮች አሉ። እሱም ቪዲዮ ሰራላችኋለሁኝ እንድታዩት ስለምፈልግ ማለት ነው። በጣም ደስ ይላል፣ ምክንያቱም በጣም አሪፍ ነው እና በጣም ቱሪስቶች ይመጣሉ። በጣም በሺዎች የሚቆጠሩ even እስከ ሚሊዮን ሊደርስ የሚችል ሰው ይመጣል በዚህ ወቅት ላይ፣ ምክንያቱም የ Europe ዋና ቦታ ነች የ marché ገበያ ወይም ደግሞ የ Christmas ገበያ ላይ ማለት ነው። ስለዚህ በዚች ቦታ ላይ አሸባሪ ይባላል። አዎ አሸባሪ ነው የሚባለው። ስለዚህ አሸባሪ ማለት ሽብር መፍጠር ማለት ነው። እነዛ የሆነው እንግዲህ አራት ሰዎችን ገሎ እዚህ ጋር ከአጠገቤ እንደምታዩት እና አይታያችሁ፣ normally ላሳያችሁ እስቲ የተወሰነ ዞር አድርጌ ማለት ነው። እዚህ አካባቢ ላይ የምታዩቸው እዚህ ጋር ሰዎች አሉ። መብራት አብርተውላቸው፣ ሻማ አብርተውላቸው የእያንዳንዱን የሞቱትን ሰዎች ነፍሳቸውን በገነት ያኑረው አይነት ነገር ማለት ጸሎት እያደረጉላቸው ያሉ ናቸው። ስለዚህ ብዙ የተወሰነ እነዚህ የምታያቸው ቪዲዮዎች ለማስገባት እሞክራለሁ፣ ሌሎቹን ማለት ነው ተጨማሪ፣ ምክንያቱም በየቦታው ነው እየተኮሰ የገደላቸው አራት ሰዎች ነው በየቦታው እና ስለዚህ በጣም የሚያሳዝን ነገር ነው። እና እኔ የተረፍኩበትኝ አጋጣሚ ወይም ደግሞ ይሄ እኔ ልል የፈለግኩትኝ አጋጣሚ ምንድን ነው መሰላችሁ? እኔ ከተማ ውዬ ሁሌ እዚች አካባቢ ነው የምውለው። ምክንያቱም በጣም ደስ የምትል ቦታ ነች። ብዙ ሰው የሚመጣበት ቦታ ነው። ወይን፣ ትኩስ ወይን እየተፈላ ይሸጣል ምናምን እና እንደዚህ አይነት ነገሮችን የማሳልፍበት፣ አንዳንዴ ፎቶ ማንሳት ስለምወድ እየመጣሁኝ ፎቶ አነሳለሁኝ፣ አንዳንድ ነገሮችን አደርጋለሁኝ። ስለዚህ በዛች አጋጣሚ ላይ ሆኖ እኔ መጥቼ እዚህ ሆኜ እና ቤት ህፃኑን አማኑን ይዤ ልመጣ ልጄ ወጣሁኝ እና ይዤው ልመለስ ማለት ነው። እና አሞት ስለነበረ በቃ ይቅርበት ጉንፋን ይዞታል ምናምን ነገር ብዬ ማለት ነው። 10 ደቂቃ አልሞላኝም ቁጭ ካልኩኝ እና የተኩስ እሩምታ ያወረደባቸው እና በጣም በጣም ነው የደነገጥኩትኝ። የእውነቴን ነው ማለት እዛ ቦታ ብሆን አማኑን ማለት ድንጋጤውን አስቡት። ቢያንስ ላይደርስብኝ ይችላል ይሄ ነገር እና ድንጋጤውን አስቡት። በጣም ብዙ ነገሮች ሊፈጠሩ ይችላሉ በዛ ሰዓት ላይ። ምክንያቱም ብቻዬን ነው የወጣሁት ህፃኑን ይዤ፣ አንደኛ ምን ምን ማድረግ እንዳለብኝ ብቻዬን ብሆን እንኳን ሮጬ ላመልጥም እችላለሁ ወይ ደግሞ የሆነ ነገሮችን ላደርግ እችላለሁኝ እና ልጅ ይዞ ከባድ ነው። ስለዚህ ሁላችንም አናውቀውም በምን አጋጣሚዎች ላይ እንደዚህ አይነት ነገር ሊፈጠርብን እንደሚችል ወይም ደግሞ ምን አይነት ነገር ሊገጥመን እንደሚችል ስለማናውቀው ማለት ነው። በጣም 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 አሳዛኝ ነው። ስለዚህ በተቻለ መጠን እግዚአብሔር እንዲጠብቀን ወይም ደግሞ የተወሰነ ነገር እንድናደርግ መጠየቅ ብቻ ነው የሚቻለው እንጂ ሌላ ምንም ልናደርግ አንችልም። እስቲ እንግዲህ የተወሰኑ ቪዲዮዎችን ላሳያችሁ። ማለት አካባቢው ላይ ማለት እንደዚህ አልነበረም ድባቡ። የእውነት በጣም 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 ደስ ይላል ድባቡ። በጣም የሚያምር አካባቢ ነበር። በጣም ሰው ይሞላ ነበር። በተለይ ዛሬ ቅዳሜ እንደመሆኑ መጠን በጣም ብዙ ሰው ነው የሚበዛው። ግን በዚች አጋጣሚ በጣም ብዙ ሰው ተጨናንቋል። በጣም ብዙ ሰው ብዙ ነገሮችን ሆኗል። ስለዚህ ያ በጣም በጣም የሚያሳዝን ወቅት ነውና normally መጨረሻ ላይ ግን አልተያዘም ነበረ። ይሄን አደጋ ከፈጠረ ከአንድ ቀን ከ2 ቀን በኋላ ነው እና ራሱ በፈጠረው ለማምለጥ በፈጠረው ተኩስ ማለት ነው በፖሊሶች ተገሎ ሞቷል። 29 ዓመት ሰውን ልጅ ነው። እዚሁ ስትራስቡርግ ከተማ ነው ተወልዶ ያደገው። ወደ 27 ጊዜ ክስ አለበት። ጀርመን ላይ እና ስዊዘርላንድ ላይም እንደዚሁ አይነት ክስ አለበት። የሚታወቀውም በጣም በዝርፊያ፣ በአደገኝነት ምናምን ነገር ይታወቃልና በጣም ነበር የሚያስጠላው ጊዜው። እና ሁላችንም በያለንበት ቦታ ምን እንደሚገጥመን ስለማናቅ ማለት ነው የተሻለንን ነገር ማድረጉ more አይከፋም ብዬ አስባለሁኝ እንደኔ ማለት ነው። ስለዚህ እናንተም የተቻላችሁን ማድረግ መቻል ሳይሆን ለጤና ማለት ከእንደዚህ አይነት ነገሮች እንዲሰውረን እግዚአብሔርን መጠየቅ ነው። ስለዚህ ያለውን ድባብ እስቲ ደግሞ ላሳያችሁ ምን ምን እንደሚመስል ምናምን የሚለውን ነገር አብረን እናያለን። አሁን እንዳልኳችሁ ማለት ነው ያለሁት ወይን ልገዛ ነው። ስለዚህ የሞቀ ወይን ነው የምፈልገው። የሞቀ ወይን ነው የምፈልገው። አንድ ወይን እገዛለሁኝ ማለት ነው። እስቲ እንግዲህ ታዩታላችሁ እዚህ ጋር አፋት ወይ ያ እንግዲህ ያ ይሄንን ነው የሚመስለው እንግዲህ merci። ይኸው እዚህ ጋር ስሙ ራሱ እንደምታዩት ማለት ነው የምትታወቀው በዚህ ነው። ካፒታል ኑኤል ትባላለች። ዲ ስትራስቡርግ። አሁን ወይም እስቲ ለሙቀት በዚህን ሰዓት በተለይ እንደዚህ ይዤው ብቆዩላ ማለት ደስታዬ ነው። በጣም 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 ይጣፍጣል። ደግሞ በተለይ ቀዩ ይሄ ሁለት አይነት ነው ያለው እዚህ ጋር ነጭ አለ፣ ቀይ አለ። በጣም ነው የሚጣፍጠው ይሄኛው ቀዩ ማለት ነው። እኔ ወድጄዋለሁ። በጣም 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 አሪፍ ነው። ያላያችኋት ካላችሁ ስትራስቡርግን እንድታዩዋት በጣም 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 እመኝላችኋለሁ ማለት ነው። እውነት ከምትጠብቁት በላይ ነው የሚጣፍጠው። በጣም ሁላ እጄ በቃ አይሰራ የነበረ ሁላ አሁን መስራት መንቀሳቀስ ጀምሯል። በጣም ሙቅ ስለሆነ ማለት ነው ጭሱ ራሱ እና ለእጅ ራሱ በጣም አሪፍ ነው። ሲጠጣ ሳይሆን ሲያዝ ማለት ነው። በጣም ነው ደስ የሚለው። በጣም እኔ ሁላ አጣጥሜ ካልጨረስኩኝ በስተቀር ማለት ነው የምንቀሳቀስ አይመስለኝም ከዚህ ጋር እና በጣም መጨረስ አለብኝ። በቃ እንዳለ የምታዩት በአጠቃላይ እዚህ ጋር እንዳለ ገበያ ነው ምናምን ነገር ሁሉም ነገሮች ይሸጣሉ። አላቅም እና በጣም ደስ ትላለች። እኔ ወድጄዋለሁኝ። ይሄንን በቃ አለቅም ሁላ ብያለሁኝ። ሁላ ካፒታል ስትራስቡርግ የምትለዋ ራሱ በጣም ነው የምታምረው ምናምን ነገር ነው። በነገራችን ላይ ከነ እቃው ነው ይሄ የሚሸጠው። አሁን እኔ ይሄንን ከፈለግኩኝ ሰጣቸውና 1 ዩሮ መቀበል እችላለሁኝ፣ እቃውን መመለስ ማለት ነው። ስለዚህ በጣም ደስ የምትል ነች። ስለዚህ 1 ዩሮ ከተቀበልኩኝ ወይም ደግሞ እንደዚህ ይዣት ለቤት ጌጣጌጥ ይሆናል። በጣም ብዙ አለ፣ ብዙ አይነት color ያለው አለ፣ ብዙ አይነት ዲዛይን ያለው አለ እና ያምራል። በተለይ እቺን ይዘዋት አሁን ሰው ሲመጣ እቺን ይዘዋት ይሄዳሉ ቱሪስቶች በብዛት ሲመጡ ማለት ነው። በጣም ደስ ትላለች። በጣም ብዙ ቱሪስት ነው ያለው፣ ግን አሁን ላይ በጣም ቀንሷል። የእውነት እኔ ባለፈው ካየሁት ከዛሬ ሳምንቱ የአሁኑ በጣም ቀንሷል። እየጨመረ ይመጣል ብዬ ሳስብ ማለት ነው። ይሄ ደግሞ የምታዩት ካቴድራል ይባላል። ይሄ ካቴድራል እንግዲህ ማለት በጣም ትልቅ ረጅም ነው እንደምትመለከቱት ከብዙ ቦታ ነው ይሄንን ራሱ ለማየት የሚመጡት ራሱ ማለት ነው። ይሄም የሚገኘው እዚሁ ስትራስቡርግ ውስጥ ነው። ስለዚህ በጣም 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 ያምራል። እና አሁን ከዛ ሆኜ ነው normally ይህንን ሁሉ የምቀርጽላችሁ። እዚህ ከጀርባ እንዳለ ያለው ገበያዎች አሉ፣ ብዙ ገበያዎች አሉ። ስለዚህ ከነዚህ ገበያዎች ውስጥ እያንዳንዱ እንዳልኳችሁ ወይን ነው፣ hot ወይኖች ይሸጣሉ። በጣም ብዙ የስጦታ እቃዎች አሉ። በጣም ብዙ የስጦታ እቃዎች ይሸጣሉ። እነሱን መታችሁ መግዛት ትችላላችሁ ማለት ነው። በጣም ደስ ይላል። በጣም ኃይለኛ ብርድ አለ። እኔ እጄ ሁላ ማለት ሊቆረጥ ደርሷል። የማታውን ፕሮግራም እጭንላችኋለሁኝ፣ እንድታዩት አደርጋለሁኝ። የመጀመሪያው ቪዲዮ እንደዚሁ ላይ ማለት ነውና በጣም የሚያምረው more ማታ ነው። እጄ ሊቆረጥ ነው በጣም ማለት ነው። ኃይለኛ ብርድ ነው ያለው እና ወደ ቤቴ መግባቴ ሳይቀርብኝ አይቀርም። እስካሁን ያሳየኋችሁ ነው። የምሬን ነው። በጣም እኔ እዚህ ባለው ነገር ደግሞ እንትና ማን ነበረ ያ ሰውዬ? እስቲ ያንን ሰውዬ የምታውቁት ማን ያላችሁት? ያ ይሄ ማን ነው? ሳንታ ክሮዝ ነው። ሳንታ ክሮዝ። አዎ፣ እሱን ሰውዬ እሱ ግን ፎቶ መነሳት እንጂ ለሰው ምንም ሰጥቶ ማይቸውም አላውቅም። ምንም ሲሰጥም ማይቸውም አላውቅም። እስከ ዛሬ ፎቶ ብቻ ነው አብሮ የሚነሳው። ፎቶውን ሁላ print አድርጋችሁ አምጡልኝ ሳይል አይቀርም ይመስለኛል ሳስበው። እና በጣም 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 አሪፍ ነው። እኔ ወድጄዋለሁ ያለውን ሁኔታ። የእናንተን አካባቢ እንዴት እንደሆነ ባላቅም ማለት ነው። የኔን አካባቢ በጣም ወድጄዋለሁ። ያው በነበረችዋ ትንሽ ብጥብጥ ምክንያት ትንሽ ጭር ቢልም ግን በጣም አሪፍ ነው፣ ደስ ይላል። ስለዚህ በጣም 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 አድርጌ አመሰግናለሁኝ ጓደኞች፣ አብራችሁ ስለነበርኩኝ እጅግ በጣም ደስተኛ ነኝ። ሰላሙን ያብዛላችሁ። ከወደዳችሁት big thumbs up፣ ካልወደዳችሁት big thumbs up፣ ከወደዳችሁት share፣ like፣ subscriber እንዳትረሱ፣ በፍጹም እንዳትረሱ። አብሬያችሁ የነበርኩት እኔ ጌቱ ደገፉ ነኝ ከጌታ Freak Show ማለት ነው። በጣም በርዶኛል፣ ስለዚህ ምንም ማድረግ አልችልም። ሰላም ሁኑ። Bye bye ጓደኞቼ፣ ቻው፣ መልካም ጊዜ።